ክፍል 88 ከሽፉል ገዋሽ አን ተልቢሲ ጀማዓቲል አሕባሽ፣ የአህባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች ወንድሞች፣ በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ቤተሰቦች ተማሪዎች በሙሉ ኢንሻአላህ ዛሬ እንግዲህ ትምህርታችንን እያጠናቀቅን ነው። የመጨረሻዎቹ ፕሮግራሞች ላይ ደርሰናል። ዛሬ ኢንሻአላህ የመጨረሻውን አንድ ሲፋት እናያለን። ሲፈተል መጂ፣ መምጣት። አላህ ይመጣል። ነገ በየውመል ቂያማ አላህ ይመጣል። ይሄን እናጸድቃለን ዛሬ። አይ ይላል አህባሽ፣ እሱ አይደለም የሚመጣው፣ አምሩ ትእዛዙ ነው የሚመጣው ይላል ሲያጭበረብር። ይሄን እንድትነቁልኝ እፈልጋለሁ። አላህ እራሱ ይመጣል። ሊፈስሊል ቀዳ፣ በባሮቹ መካከል ብይን ለመስጠት አላህ ሱብሓነሁ ወተዓላ እንደሚመጣ እኛ ሙስሊሞች፣ እኛ አህሉ ሱናዎች፣ እኛ የሰለፎች ተከታይ ይሄን ማጽደቅ አለብን ማለት ነው ኢንሻአላህ። ይሄ ግድ ስለሆነ ነው ዛሬ ያመጣሁት። እንግዲህ ይሄን ለማጽደቅ ብዙ ቁርአን አንቀጽ ሐዲሶች አሉ ማለት ነው። የተወሰኑትን መረጃዎች ኢንሻአላህ ላቅርብ ማለት ነው። የመጀመሪያው ቁርአናዊ ማስረጃ እንግዲህ هل ينظرون إلا أن يأتيهم الله في ظلل من الغمام والملائكة وقضي الأمر ይላል አላህ Subhanahu Wa Ta'ala በሱረቱል በቀራ 210 ላይ። هل ينظرون، هل استفهام بمعنى النفي ትባላለች እቺ። هل استفهام بمعنى النفي ተቃራኒን ነው የምታመለክተው፣ ነፍይን ነው። ነፍይን يعني ما ينظرون አይጠባበቁም ማለት ነው። إلا أن يأتيهم الله في ظلل በጥላዎች ውስጥ እያለ ነው ብዙ ሰው የሚተረጉመው። ይሄ ትክክል ነው? ትክክል አይደለም። ውስጥ ብለን አይደለም። في بمعنى مع ነው፣ ከጥላዎች ጋር። من الغمام ዳመናዎች ማለት ነው፣ አብሮ ደመናዎች። ወልመላኢከቱ ወቁዲየ الأምር ጉዳዩም ተፈጸመ ይላል አላህ Subhanahu Wa Ta'ala። ይሄን ነው እንደሚጠብቁት የአላህን መምጣት ከደመናዎች በላይ ሆኖ ማለት ነው። መላእክቶችም አብረውት ማለት ነው። ያ ጊዜ እንግዲህ ጉዳዩ አለቀ። ወቁዲየ الأምር ይላል። ወቁዲየ الأምር ሁሉም ነገር ወደ አላህ ነው የሚመለሰው። መጨረሻ ላይ ወኢለላሂ ቱርጀዑ الأሙር ስለሚል ማለት ነው። ስለዚህ وكلما وجدت إلا بعد الاستفهام ከኢስቲፍሃም በኋላ ኢላ ከመጣ فالاستفهام يكون للنفي ቅድም እንዳልነው ማለት ነው። هل ካለች እንደገና ደግሞ وكلما وجدت إلا بعد الاستفهام ከኢስቲፍሃሙ በኋላ ኢላ ከመጣ هل ينظرون ነው። ከهل ينظروا በኋላ ኢላ መጣ። ኢላ ከመጣ فالاستفهام يكون للنفي። ይሄ እንግዲህ هذه قاعدة جليلة እቺ ወሳኝና ቁልፍ እንትነች ማለት ነው። ስለዚህ وهل ينظرون هنا ينظرون لأنها لم تتعد بإلى فلو تعدت بإلى لكان معناها النظر بالعين غالبا። እንግዲህ ነظር ማለት መመልከት ነበረ፣ ግን በኢላ እስካልተራመደች ድረስ ማየት የሚለውን ትርጉም አትሰጥም ማለት ነው። በኢላ ከተራመደ ማየት የሚለውን ነው። እዚህ ላይ ግን አሁን መጠበቅ ነው፣ አይጠብቁም እያለ ነውና أما إذا تعدت بنفسها በራሷ ከተራመደች ልክ እዚህ እንደዚህኛው አያ ላይ ማለት ነው። فهي بمعنى ينتظرون أي ما ينتظر هؤلاء المكذبون እነዚህ ውሸታሞች ምንድን ነው የሚጠብቁት? إلا أن يأتيهم الله في ظلل من الغمام አላህ ስብሓንሁ ወተዓላ በደመና ጥላዎች ጋር ሆኖ እስከሚመጣ ነው ወይ? ወዛሊከ የውሙል ቂያማ ይሄ እንግዲህ በቂያማ ቀን የሚሆነውን ነው እና አላህ ይመጣል ራሱ ነው። ዞሮ ዞሮ አሁን ትልቁ የዚህ ቁርአን መልእክት እኛም ዛሬ እዚህ ቦታ ላይ እንደ ማስረጃ ያመጣ ነው ምንድነው? አላህ ከመላእክቱ ጋር የውመል ቂያማ ይመጣል ማለት ነው። የእቲየሁሙላሁ ፊ ዙለሊን ፊ ሁና ቢመዕና መዓ ነው። መዓ ፈሂየ ሊልሙሳሐባ ወለይሰት ሊዘርፍየቲ ቀጥዓን ለዘርፍያ አይደለም የመጣችው። ፊ ዙለሊን ሲባል ደመና ውስጥ ሆኖ ሊሆን ነው። ይሄ ደግሞ ለአላህ የተገባ አይደለም። لأنها لو كانت للظرفية لكانت الظلل محيطة بالله እንደዚያ ከሆነ ደግሞ አላህን ሊያከበው ነው። ወመዕሉሙን የሚታወቅ ነው أن الله تعالى واسع عليم አላህ ደግሞ ዋሲዕ የሆነ ጌታ ዓሊም የሆነ ጌታ ነው። ولا يحيط به شيء من مخلوقاته ከመኽሉቃቶቹ ደግሞ አላህን የሚያካብብ የለም። ስለዚህ ፊ ዙለሊን ለዞርፍያ ተደርጋ መወሰድ የለባትም ማለት ፊ ቢመዕና ማዓ ነው፣ ከደመናዎች ጋር አብረውት ደመናዎችም ማለት ነው። ደመናዎች ውስጥ ተብሎ መተርጎም የለበትም ማለት ነው። ፊ ዙለሊን አይ መዓ ዙለሊ ነው። فإن الله عند نزوله جل وعلا للفصل بين عباده تشقق السماء بالغمام ተብሏል። በሌላ አንቀጽ ላይ እንደምናውቀው غمام أبيض ظلال عظيمة لمجيء الله تبارك وتعالى ትልቅ ደመና ማለት ነው። እንግዲህ ለምን ይመጣል ደመናው ለምን አብሮት ሆነ ከዛ ወከዛ ይሄ አስፈላጊ ጥያቄ አይደለም፣ የሚነሳ አይደለም። يفعل ما يشاء يفعل ما يريد አላህ Subhanahu Wa Ta'ala የፈለገውን መስራት የሚችል ጌታ ስለሆነ ማለት ነው። ስለዚህ في ظلل من الغمام الغمام قال العلماء غمام ብሎ ማለት ይላሉ ዑለማዎች إنه السحاب الأبيض كما قال تعالى ممتنا على بني إسرائيل وظللنا عليكم الغمام እንዳለው ማለት ነው በሱረቱል በቀራ አንቀጽ 57 ላይ። والسحاب الأبيض يبقي الجو مستنيرا بخلاف الأسود والأحمر። እንግዲህ ነጭ ደመና ሰማይዋን እንዴት እንደሚያጠራት ሁላችንም ያው የምናየው ነገር ስለሆነ ነው። አላ ኩሊ ሐሊን ይሄ የመጀመሪያው ማስረጃ ነው ማለት ነው። መላእክቶችም አብረው ማለት ነው። الملائكة تأتي يوم القيامة لأنها تنزل في الأرض ينزل أهل السماء الدنيا ثم الثانية ثم الثالثة ثم الرابعة። እንግዲህ የቅርብ ሰማይ ይወርዳሉ፣ ሁለተኛም ያሉት፣ ሶስተኛም ያሉት፣ አራተኛም ያሉት وهكذا إلى السابعة እስከ ሰባተኛው ሰማይ ድረስ ያሉ መላእክቶች ይወርዳሉ ማለት ነው ከአላህ ጋር። يحيطون بالناس ዓለምን ሰዎችን በሙሉ ያካባሉ ማለት ነው። ይሄ ነው እንግዲህ وهذا تحذير من هذا اليوم الذي يأتي على هذا الوجه فهو مشهد عظيم من مشاهد يوم القيامة يحذر الله به هؤلاء المكذبين። አላህም እንግዲህ ውሸታሞችን እየተናገረ ነው ማለት ነው። አህባሽን መሰል አይመጣም እያለ ወሀል የንዙሩነ ምንድነው የሚጠብቁት? የሚጠብቁት ነገር የለም እኮ ነው። የአላህን ከመላእክቶቹ ጋር መምጣት ፍርዱ የመወሰን ሁሉም ነገር በሱ ወደሱ ተመላሽ እንደሚሆን ከመጠበቅ ውጭ ሌላ ምን አማራጭ አላቸው? ምንድነው የሚጠብቁት? ምንም ነገር የሚጠብቁት የለም እያለ ነው። ይሄ የመጀመሪያው ቁርአናዊ ማስረጃ ነው ማለት ነው። ይሄ ነው ሁላችንም ልንይዘው ልናሰምርበት የሚገባው። ሌላው ሁለተኛው ማስረጃችን ከላ ኢዛ ዱከት الأرض دكا دكا ወጃአ ረቡከ ወልመለኩ ሰፈን ሰፋ ይላል አላህ በሱረቱል ፈጅር ከአንቀጽ 12 እስከ 22 ድረስ ማለት ነው። ሱረቱል ፈጅር ከአንቀጽ 21 እስከ 22 ማለት ነው። ከላ ኢዛ ዱከቲል አርዱ ደከን ደካ ይላል አላህ። ከላ ይሄ ለተንቢህ ነው የመጣችው እዚህ ቦታ ላይ። ከላ ብዙ ቦታዎች ላይ እንግዲህ እንደተማርነው ተከልከሉ አይደለም ሊዘጅር ነው፣ ለማስጠንቀቅ ነው ብለን ነበር። እዚህ ላይ ግን ሁና ሊተንቢህ ሚስሉ አላ አዋጅ፣ ንቁ፣ ልብ በሉ፣ አስተውሉ ለማለት ነው። ከላ ኢዛ ዱከቲል አርዱ ደከን ደካ፣ ምድር ደጋግማ በደቀቀች ጊዜ ማለት ነው። ኢዛ ዱከቲል አርዱ፣ ኢዛ ዱከቲል አርዱ ምድር በደቀቀች በተሰባበረች ጊዜ አለ። ደከን ደካ መሰባበርን ይላል አላህ ስብሓነሁ ወተዓላ። ወጃአ ረቡከ፣ ወጃአ ረቡከ ጌታህም በመጣ ጊዜ፣ ወልመለኩ መላእክቶችም ነው። ወጃአ ረቡከ የሚለው ትእዛዙ በመጣ ጊዜ እያለ ነው አህባሽ የሚያጭበረብረው። ንቃ፣ ይሄ ስህተት ነው። ለምን እቺ ሲፈተል መጂ መንጣት የምትባለውን ባህሪ ለአላህ ላለማጽደቅ ማለት ነው። የተሳሰረ ነው። ያንን ካጸደቅንማ ይሄ እንዲህ ይመጣብናል፣ እንዲህ ይሆንብናል። ተረት ተረት አላቸው። መባነን አለብህ። ይሄ ያፍዝ ያደንግዛቸውን አዑዙ ቢላህ ብለሽ ከነርሱ መራቅ አለብሽ። አዑዙ ቢላህ አለኮ ወኢነ ሚነል በያኒ ለሲሕር ተብሏል። አነጋገርም ላይ ድግምት አለ። እዛው አፍዘው በውሸታቸው ሰውን አጥምቀው ሌላ በቃ ብዥታ ፈጥረው ብዙዎችን ሽባ አድርገው አስረዋል። ወላሂ አዑዙ ቢላህ ብላችሁ ልቦቻችሁን ለትክክለኛው ተውሂድ መክፈት የእናንተ ተግባር ነው። ንቁ፣ ፈፊሩ ኢለላህ፣ ወደ አላህ ሽሹ። ወደ ትክክለኛው የሰለፎች መንገድ መሸሽ በእያንዳንዱ ሰው ግድ ስለሆነ ማለት ነው። ስለዚህ ወጃአ ረቡከ ወልመለኩ ሶፈን ሶፋ፣ መላእክትም ሰልፍ ሰልፍ ሆነው ማለት ነው። ሶፈን ሶፋ በሰልፍ በሰልፍ ሆነው። ወጂአ የውመኢዝን ቢጀሃነም፣ ጀሃነምን በዚያን ቀን በተመጣች ጊዜ እያለ ይቀጥላል ማለት ነው። እንግዲህ እኛ ትናችን አላማችን እዚህ ላይ ነው። የአላህ መምጣትን የመላእክቶችን መምጣት እዚህ ላይ ይጠቅሳል ማለት ነው። ኢዛ ዱከት ልአርዱ ደከን ደካ ሀዛ የውም አልቅያማ። ይሄ ክስተት እንግዲህ የሚሆነው በየውም አልቅያማ ጊዜ ነው። ወአከደ ሃዛ አደከ ሊዐዘመቲህ፣ ወአከደ ሃዛ አደከ ሊዐዘመቲህ። እንግዲህ ደከን ደካ እያለ አላህ ተእኪድ ያደረገው በጣም አጠንክሮ የተናገረው ለምንድን ነው? በጣም አደገኛ ስለሆነ ማለት ነው። የቅያማ አህዋል ሁኔታ እጅግ አስፈሪ ስለሆነ ማለት ነው። ለምን? ሊአነሃ ተዱኩ ልጅባል ወሸዓብ ወኩሉ ሸይእን ዩደኩ፣ ሁሉንም ነው ድቅቅ የሚደረገው። ተራራ የለ፣ ምድር የለ፣ ሰማይ የለ፣ ሁሉም ስብርብር ነው የሚለው። ሐታ ተኩነ አልአርዱ ከአዲም፣ ልክ መሬት እንደ ቆዳ ትሆናለች። ቆዳ ሲለፋ ምንድን ነው የሚሆነው? ልስልስ ነው የሚለው ቆዳ። ወልአዲሙ ሁወ ልጅልዱ፣ አዲም ብሎ ማለት ጅልድ ነው። ጅልድ ቆዳ ማለት ነው። ቆዳ ሲለፋ ሲለሰለስ ሁሉም ነገሩ ይስተካከላል ማለት ነው። አላህ ስብሓነሁ ወተዓላም መሬትን በቅያማ ጊዜ እንደዛ አድርጎ ስብርብር ያደርጋታል ማለት ነው። ለጥ ያለች ሜዳ ያደርጋታል። ይሄ በግልጽ ያው የሚታወቅ ነገር ስለሆነ ማለት ነው። ቁርአኑ ውስጥ አላህ አስቀምጦታል ማለት ነው። ቃለ አላሁ ተዓላ ፈየዘሩሃ ይተዋታል ይላል አላህ በቁርአኑ። ቃዓን ሶፍሶፋ፣ ቃዓን ትክልክል ያለች ማለት ነው። ሶፍሶፋ ቃዓን ሜዳ ማለት ነው። ሶፍሶፋ የተስተካከለች የሆነች ሜዳ አድርጎ ይተዋታል ማለት ነው። ላ ተራ አታይም ይላል አላህ፣ ፊሃ በዚያች በምድር ላይ ዒወጀን፣ ዒወጀን አባጣ ማለት ነው። ወላ አምታ ጎርባጣ፣ ዝቅታና ከፍታን በፍጹም አታይም። አላሁ አክበር። እንግዲህ የቂያማ አህዋል ነው እንደዚህ የተስተካከለች ሜዳ ያደርጋታል አላህ Subhanahu Wa Ta'ala። ተራራ የለ፣ ሸለቆ የለ፣ ባህር የለ፣ ኮረብታ የለ፣ የበረዶ ግግር የለ። ሁሉንም ድቅቅ ነው የሚያደርገው። ደከን ደካ። ይሄ ነው እንግዲህ። ከዚያ በኋላ ወጃአ ረቡከ ወልመለኩ ሶፈን ሶፋ። ይሄው ወጃአ ረቡከ፣ ወጃአ ረቡከ ያዕኒ የውመል ቂያማ بعد أن تدك الأرض وتسوى ويحشر الناس። መሬትን ካስተካከለ በኋላ የሚደቀውን ድቅቅ አድርጎ እንግዲህ እንዴት ነው ሩሎ፣ ይሄ ሩሎ አለ መኪና፣ የግንባታ መኪና ሰሌክቱን ድንጋዩን በደንብ አድርጎ መንገድ ሲሰራ ያለሰልሰዋል። ልክ እንደዚያ ከተደረገ በኋላ ሰዎች ይቀሰቀሳሉ። አላህ Subhanahu Wa Ta'ala ሊቀዳኢ በይነ ዒባዲህ በባሮቹ መካከል ብይን ለመስጠት ይመጣል። ወለመለኩ አል እዚህ ላይ ያለችው ሁና ሊልዑሙም አልመለክ ነው የሚለው። አል ሊልዑሙም ነው። ዑሙም ማለት እንግዲህ ወኩሉ መለክ ማለት ሁሉም መላእክቶች፣ يعني الملائكة ينزلون في الأرض ሁሉም መላእክቶች ይመጣሉ ማለት ነው። أي صفا من وراء صف አንደኛው መስመር ሲሞላ ሌላኛው በሶፍ መስመር መስመር እየሰሩ ይመጣሉ ማለት ነው። እንግዲህ አመጣጣቸው በዚህ መልኩ ነው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ይመጣል፣ ወደ ምድር ይመጣል፣ ይወርዳል። እንግዲህ ኑዙሉንም አጽድቀናል፣ መጂእንም በዚህ መልኩ እናጸድቃለን ማለት ነው። ይሄ ነው ከኛ የሚጠበቀው። ስለዚህ وأهل السنة والجماعة يثبتون أن الله يأتي بنفسه، أن الله يأتي بنفسه هو ራሱ አላህ Subhanahu Wa Ta'ala ነው የሚመጣው፣ ትእዛዙ አይደለም የሚመጣው። لأن الله تعالى ذكر ذلك عن نفسه وهو سبحانه أعلم بنفسه وبغيره وأصدق قيلا من غيره وأحسن حديثا። እንግዲህ እንደሚመጣ የተናገረው ማን ነው? ስለራሱም ሆነ ስለሌሎች የሚያውቀው የሆነ ጌታ፣ የሚናገረው እውነት የሆነ ጌታ፣ የሚናገረው የሚያምር የሆነ ጌታ አላህ Subhanahu Wa Ta'ala ነው የተናገረው። እንደሚመጣ ይኸው በቁርአኑ እየነገረን ስለሆነ ማለት ነው። ፈከላሙሁ ሙሽተሚሉን ዐላ አክመሊል ዒልሚ ወሲድቂ ወልበያኒ ወልኢራዳ። የአላህ ንግግር ደግሞ ሁሉን ነገር የጠቀለለ ነው። ዐላ አክመሊል ዒልም ምሉእ የሆነ እውቀት፣ ምሉእ የሆነ እውነታነት በመግለጽ በኢራዳው ምሉእ የሆነ ነው አላህ Subhanahu Wa Ta'ala። የነዚህ ምሉእ መገለጫ ባህሪያቶች የሆነው ጌታ ነው ነገ እንደሚመጣ እየነገረን ያለው ማለት ነው። فالله عز وجل يريد أن يبين لنا الحق وهو أعلم وأصدق وأحسن حديثا። ምንድን ነው የምንጠብቀው እንግዲህ? ይሄ ነው ከኛ የሚጠበቀው። هل نعلم كيفية هذا المجيء? አላህ Subhanahu Wa Ta'ala እንዴት እንደሚመጣ እናውቃለን እንዴ? እንዴት ነው የሚመጣው? ይቺ ተክይፍ፣ ይቺ የከይፍያ ጥያቄ ያው ይመጣል ይመጣል ነው የተባለው። እንዴት ነው የሚመጣው? ከይፍያው እንዴት ነው? ይሄ ኢማሙ ማሊክም ከዚህ በፊት መልሰውታል። ይሄ የሙብተዲዖች ጥያቄ ነው፣ የፈላስፋ ጥያቄ ነው። ላ ነዕለሙ አላህ Subhanahu Wa Ta'ala እንደሚመጣ ነው የነገረው። እንዲህ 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 ሁኜ እመጣለሁ አላለንም። ስለዚህ አናውቀውም። لأن الله سبحانه وتعالى أخبرنا أنه يجيء እንደሚመጣ ነግሮናል። ولم يخبرنا كيف يجيء እንዴት እንደሚመጣ ግን አልነገረንም። ስለዚህ ولأن الكيفية لا تعلم إلا بالمشاهدة ከይፍያ ደግሞ በሶስት ሁኔታ ነው ሊታወቅ የሚችለው። አንደኛ ቢሙሻሃዳ ነው፣ በማየት ነው። አላህ ደግሞ እኛ አላየንም እንዴት እንደሚመጣ፣ ውድቅ ነው። አሁንም አው ሙሻሃደቲ ነዚሪ ወይም የሱን አምሳያ በማየት ነው። አላህ ደግሞ ቢጤ የሌለው ጌታ ነው። እነከሌ እንዲህ መጥተዋልና እሱም እንዲህ ነው የሚመጣው ተብሎ ከይፍ የሚደረግለት ጌታ አይደለም። ነዚር የሌለው ጌታ ነው። ወለም የኩን ለሁ ኩፉወን አሐድ ቢጤ የሌለው ጌታ ነው። አው الخبر الصادق عنها እንደገና ደግሞ ስላመጣጡ ስለዛች ከይፍያ እውነተኛ የሆነ እንደዚህ ይመጣል የሚል ዘገባ አልመጣም። ይሄ እንግዲህ ወኩሉ هذا لا يوجد في صفات الله تعالى በአላህ ስብሓነሁ ወተዓላ ሲፈት ሁሉ እነዚህ ነገሮች አይገኙም። የአላህን ሲፈት እንዲህ ነች፣ ከይፍያዋ እንዲህ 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 ነው፣ የአላህ ዒልም እንዲህ እንዲህ ነው፣ ሐያቱ እንዲህ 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 ነው፣ ዒልሙ እንዲህ እንዲህ ነው፣ ፊቱ እንደዚህ እንደዚህ ነው ብሎ ለማብራራት በሙሻሃዳም የለም፣ በነዚርም የለም፣ ኸበረን ሳዲቅም የለም ማለት ነው። መገለጫዎቹን ከማጽደቅ ውጭ ከይፍያዎቻቸው እንዲህ እንዲህ ነው ብሎ የሚገለጽበት መንገድ የለም ማለት ነው። ስለዚህ መያዝ ያለብን እንዴት እንደሚመጣ አናውቅም፣ አልተነገረንም፣ መረጃው አልደረሰልንም፣ ሰለፎችም አልጠየቁትም ይሄም ማለት ነው። ስለዚህ ወሊአነሁ ኢዛ ጀሂልተ ዛተ ጀሂልተ ሲፋት፣ ስለ ዛቱ እንግዲህ አላህ ዛት አለው ይሄን እናውቃለን። ነገር ግን እንዴት አለ ዛት ነው አይታወቅም። ስለዚህ ሊአነሁ ኢዛ ጀሂልተ ዛተ የዛቱን ከይፍያ ካላወቅከው ሲፋቱንም አታውቅም። አይ ከይፍየተሃ ፈዛቱ መውጁደቱን ወሐቂቀቱን፣ እንግዲህ ዛት ሐቂቃ አለ መውጁድ ነው። ወነዕሪፉሃ ወነዕሪፉ ማ መዕነ ዛት፣ እንግዲህ ዛት እንዳለው አላህ ስብሓነሁ ወተዓላ እናውቃለን፣ እናጸድቃለን። ወነዕሪፉ ማ መዕነ ዛት ይሄንንም እናውቃለን። ወማ መዕነ ነፍስ ወከዛሊከ ነዕሪፉ ማ መዕነ ልመጂእ። ስለዚህ መጂእንም አላህ ስብሓነሁ ወተዓላ ዛት አለው፣ አላህ ስብሓነሁ ወተዓላ እጅ አለው እንዳልነው ሁሉ መጂእንም በዛ መልኩ ነው የምናጸድቀው። አላህ ይመጣል ብለን ከማጽደቅ ውጭ ሌላ ተረት ተረት ውስጥ መግባት አያስፈልግም ነው ኢንሻአላህ። ይሄ ነው ዛሬ በደንብ ልንይዘው በደንብ ልንገነዘበው የሚገባው። ላኪን ከይፍየቱ ዛት አው ነፍሲ ወከይፍየቱ ልመጂኢ ገይሩ መዕሉሙን ለና። ስለዚህ ከይፍያዎች ከአላህ ስብሓነሁ ወተዓላ ባህሪያት አንጻር አይታወቅም የሚለውን ኢንሻአላህ መያዝ አለብን ማለት ነው። ሌላው በዛሬው ፕሮግራማችን እንግዲህ ኢንሻአላህ ሌላው የምናየው የሙኻሊፎችን አቋም ነው፣ የተጻራሪዎችን። እንግዲህ አሕባሽና መሰል የጥመት አንጃዎች ይህንን የአላህ ስብሓነሁ ወተዓላ መምጣትን ከአምሩ ጋር ከትዕዛዙ ጋር የማያያዝ ሁኔታ አለ። ይሄ ስህተት ነው ማለት ነው። وخالف أهل السنة والجماعة في هذه الصفة أهل التحريف والتعطيل፣ የተዕጢልና የተሕሪፍ ባለቤቶች ሲያበላሹት ይታያል ማለት ነው። ምን አሉ? إن الله لا يأتي፣ አላህ አይመጣም አሉ። لأنك إذا أثبتت أن الله يأتي፣ አላህ ይመጣል ብለህ ካጸደቅ ካሉ ثبت أنه جسم፣ ስለዚህ እሱ ይመጣል ካልክ ጅስም አደረክለት። والأجسام مماثلة፣ ጅስም ደግሞ የመኽሉቅ አንድ መለያ ባህሪ ነውና አላህን በመኽሉቅ አመሳሰልከው የሚል ሙግት ያቀርባሉ ማለት ነው። ይሄ እንግዲህ هذه دعوى باطل وقياس باطل፣ ይሄ የማይሆን ውድቅ የሆነ ጉንጭ አልፋ ክርክር ነው። ምንም ዝም ብሎ ሚዛን የማይደፋ መላላጥ ነው ማለት ነው። ቁርአንና ሐዲስን የተጋጨ ስለሆነ ማለት ነው። ይህን እንግዲህ ባጢል መሆኑን ኢንሻአላህ እናያለን ማለት ነው። እንግዲህ ነቁሉ هذا خطأ فإننا نعلم أن المجيء والإتيان يختلف حتى بالنسبة للمخلوق። ለምሳሌ እንግዲህ ይሄ ሁሉ ሽሽት ምንድን ነው? ከፍጡራን ጋር ይመሳሰልብናል። መምጣትን ካጸደቅን ይሄ መምጣት ማለት ጅስም ያለው አካል ፍጡር የፍጡር እንቅስቃሴ ሊያመለክትብን ስለሆነ ሊያመጣብን ነው አሉ። ማን አመሳስላለቅ? ሰለፎች ይህን ሲያጸድቁ እኮ አመሳስለው አይደለም፣ ለብቻ የተለየ የሆነ ከይፍያው የማይታወቅ አላህ ስብሓነሁ ወተዓላ ለእርሱ ብቻ ልዩ የሆነ አመጣጥን ይመጣል። አለቀ። ቁርአኑ ላይ በግልጽ ስለተነገረን ማለት ነው። እንኳን ይህ አይደለም፣ በመኽሉቅ መካከል እኮ ራሱ አመጣጥ አካሄድ ይለያያል። እስኪ ለምሳሌ እኒ فالإنسان النشيط الذي يأتي كأنما ينحدر من مرتفع من نشاطه። ለምሳሌ ጥሩ ስሜት ያለው ሰው፣ ደህና ወጣት የሆነ ሰው አካሄዱ እንዴት ነው? ልክ ከተራራ ላይ እንደሚንደረደር፣ ከፍ ካለ ቦታ ላይ እንደሚመጣ ነው በደንብ የሚሄደው ማለት ነው። لكنه ليس يمشي مرحا፣ ነገር ግን ያ ሰው እንዲህ በኩራት ላይሄድ ይችላል ማለት ነው። በቃ ቶሎ እየፈጠነ የመሄድ ልምድ ሊኖረው ይችላል። وإن شئت فقل إنه يمشي مرحا፣ ወይም እንግዲህ አካሄዱን አይ በኩራት እየሄደ ነው ብለን ልንገልጸው እንችላለን ማለት ነው። እንግዲህ የአንድን ሰው አካሄድ እንኳን ማለት ነው፣ አንድ ወጣት በእሱ አስተሳሰብ እየፈጠነ ልክ ከከፍተኛ ቦታ ላይ እንደሚወርድ አይነት ሆኖ ሲወርድ ግማሾቻችን አይ ይሄ ኩራት አይደለም እንላለን። ግማሾቻችን ደግሞ ይሄ ኮርቶ ነው እየሄደ ያለ ነው ብለን በራሳችን አስተያየት ልንሰጥ እንችላለን። እንግዲህ ከይፍያውን እንኳ የአንድን ሰው ያካሄድ ከይፍያ አረዳዳችን ምን ያክል የተለያየ እንደሆነ። እንደዚሁ هل هذا كالإنسان الذي يمشي على عصا ولا ينقل رجلا من مكانها إلا بعد تعب። እንደዚሁም ደግሞ አንድ ሽማግሌ በበትር ወይም በዘንግ እየተመረኮዘ እግሩን እንኳ ሲነቅል እግሩን አንዱን እግሩን ነቅሎ ሌላኛውን እዛንኛው ቦታ ላይ እስከሚያሳርፍ በተዓብ በችግር የሚያነሳል። ሁለቱ አንድ አይነት ነው እንዴ? የሁለቱ እንኳን አንድ አይነት ነው? አመጣጣቸው አካሄዳቸው ይለያያል። በፍጡራን መካከል እንኳን እንዲህ አይነት ሰፊ የሆነ ልዩነት አለ። እንኳን የአላህን አመጣጥ እንዲህ ነው እንዲህ ይመሳሰልብናል ብሎ ወደ ሌላ ቅብዥርና ቅዠት ውስጥ ሊያስገባን ቀርቶ ማለት ነው። ስለዚህ ውድቅ ነው። አላህ ስብሓነሁ ወተዓላ እራሱ ሊፈስል ልቀዳ ይመጣል ነው። ሙዓጢሎች እንግዲህ ወጃአ ረቡከ የሚሉት ወነሕዊሃ ይህንን መሰል የቁርአን አንቀጾችን ምንድን ነው የሚሉት? አልመዕና ጃአ አምሩ ረቢክ ወአታ አምሩ ረቢክ ይላሉ። የጌታ ትእዛዝ ነው የመጣው። አታ አምሩላሂ ፈላ ተስተዕጅሉህ ብሏልና ቁርአኑ ላይ። አይ ሁሉም ቦታ ላይ ይችን የቁርአን አንቀጽ መሰረት አድርገው ነው ይመጣል የሚሉት። ምን አሉ? ፈየጅቡ አን ኑፈሲረ ኩለ ኢትያንን አዳፈሁ ላሁ ኢላ ነፍሲህ አሉ። ፈየጅቡ ግድ ነው አሉ። አን ኑፈሲረ ልንተረጉም ኩለ ኢትያንን መምጣት የተባለን አዳፈሁ ላሁ ኢላ ነፍሲህ አላህ ወደ ራሱ ያስጠጋ የሆነውን አታ አምሩላህ ወጃአ ረቡክ ወደ አላህ ነው የተጠጉት እነዚህ ንግግሮች። ጌታ መጣ ነው የሚለው። ስለዚህ እንዲህ አይነት ንግግሮችን በሙሉ ኩለ ኢትያኒን መምጣት የተባለችን ሁሉ አዳፈሁ ላሁ ኢላ ነፍሲሂ አላህ ወደ ራሱ ያስጠጋት የሆነችን መምጣት ቢሃዚህ ልአያ በዚች አያት ነው ልንተረጉመው የሚገባው። አታ አምሩላህ የአላህ ትእዛዝ መጣ በሚለው ይሄ ሌላ ጉዳይ ነው። እንግዲህ አስቡ፣ ይሄም ማጭበርበር ማለት ነው። ወየቁሉ አልሙራዱ አታ አምሩላህ የአላህ ትእዛዝ መጣ ማለት ነው ብለው አላህንም ሊያርሙ ይፈልጋሉ። ይሄ ትልቅ ድፍረት ነው እህቶቼ፣ አላህ ይጠብቀን። ሐቂቃ አላህን እንግዲህ የአላህን ፍላጎት የአላህን ሙራድ እነሱ ሊያበጁለት ማለት ነው። አይ አላህ ስብሓነሁ ወተዓላ ይሄ ወጃአ ረቡክ ይሄ መምጣት ኢትያንም በተመለከተ አየእትየ ረቡክ ይሄን እንደዚህ የሚሉ እንዳለ አንቀጾችን በሙሉ አይ ትእዛዙ ነው ብለው ትእዛዙ መጣ ለማለት ነው የፈለገው ብለው አላህን ለማረም እንደሚገዳደሩ አስቧቸው። እንግዲህ ፈዩቃሉ እነ هذا الدليل الذي استدللت به هو دليل عليك وليس لك። እንዲያውም እንዲህ አይነት መረጃዎች ራሳቸውን አናታቸውን ነው የሚመታቸው። ለው ካነ አላሁ ተዓላ ዩሪዱ ኢትያነ አምሪሂ ፊ ልአያት ልኡኽራ፣ ለምሳሌ አላህ ስብሓነሁ ወተዓላ የትእዛዙ መምጣትን ቢፈልግ ኖሮ ፈመ ለዚ የምነዑሁ ማን ነው የሚከለክለው? እስኪ መልሱ። አላህ ትእዛዙ እንዲመጣ ማድረግ ቢፈልግ የሚከለክለው አለ እንዴ? ይሄንን መልሱ። አየቁለ አምሩ መጣ ብሎ መግለጽ ምንድነው የሚከለክለው? ራሱ መጣ፣ ራሱ እንደሚመጣ ነው የገለጸው።
ትእዛዙ እንደሚመጣ ደግሞ የሚገልጽበት አለ። አታ አምሩላሂ ፈላ ተስተዕጅሉ፣ ይሄ ትእዛዙ ነው። በቃ ይሄ ልክ ነው። ሱረቱ ነህል አንቀጽ 1 ላይ አይገናኝም። እዚህ ላይ ትእዛዙ መጣ ስላለ አይ ሁሉም ቦታ ትእዛዙ ነው ማለት አይቻልም ማለት ነው። ፈለማ አራደ ለአምራ አምርን መናገር ትእዛዙን እንደሚመጣ የሱ ትእዛዝ እንደሚመጣ መናገር ከፈለገ አበረ ቢልአምር በአምር ይናገራል። ይኸው አታ አምሩላህ ብሎ በግልጽ ተናግሯል። ነገር ግን ወጃአ ረቡክ አየእቲ ረቡክ የሚለውን ግን ጥምዝዝ አድርገን አይ እዛንኛው ላይ አታ አምሩላህ ማለት ስለተነገረ ትእዛዙ ነው ብለን እዛ ላይ እንትን ያልነው እዚህኛውም ላይ ይሆናል የሚል አካሄድ የለም ማለት ነው። ወለማ ለም ዩሪድሁ ካልፈለገ ደግሞ አላህ Subhanahu Wa Ta'ala ለም ዩዐቢር ቢሂ አይናገርም በዛ። ስለዚህ እኛ አላህን ልናስተምር ነው ማለት ነው። አላህ የፈለገው የአላህን ፍላጎት እኛ ልንገልጽ፣ አላህን ፍሩ፣ አላህን ፍሩ፣ አላህን ፍሩ። ስለዚህ ይሄ ስህተት ነው፣ ስህተት ነው። በዚህም መልኩ ምላሽ ተሰጥቷል ማለት ነው። አላህ Subhanahu Wa Ta'ala ነገ በየውመል ቂያማ በባሮቹ መካከል ብይን ፍርድ ለመስጠት ይመጣል ነው። ይሄን ነው ኢንሻአላህ ሁላችንም ልናጸድቅ የሚገባው ማለት ነው። እንግዲህ በዚህ በመጂእ ጉዳይ ላይ ያለን የዛሬው ትምህርታችን ይህን ይመስላል። እንግዲህ ላለፉት 88 አካባቢ ክፍሎች እንግዲህ የተማርነው የአስማእ ወሲፋት ትምህርታችን በዚህ መልኩ እንግዲህ በአላህ ፈቃድ ተጠናቋል ማለት ነው። በከፊል ሁለት ክፍሎቻችን እንግዲህ ኢንሻአላህ አንድ ማጠቃለያና አንድ ሌላ ተጨማሪ ነጥብ አቅርቤ ከሽፉል ገዋሽ በዚህ አይነት ሁኔታ ይጠናቀቃል ማለት ነው። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ። ወላሁ አዕለም።